ጀነራሉን ለመያዝ የተሰማራው ኃይል፣ የእስክንድርና የአራት ኪሎ ሚስጥራዊ ግንኙነት፣ እነ ዘመነ ካሴ የመዘዙት ቀይ ካርድ። በኢትዮጵያ የቅርብ ጊዜ ፖለቲካዊ ታሪክ ውስጥ ከዘመነ ኢህአዴግ አንስቶ እስካሁኑ የብልጽግና መንግስት ድረስ ጠንከር ያለ ተሳትፎ በማድረግ የሚታወቁት አቶ እስክንድር ነጋ በፋኖ ትግል ውስጥ ወሳኙ ሰው ሆነው ለመውጣት እያደረጉት ባለው እንቅስቃሴ ሳቢያ ከበረሃ ጓዶቻቸው ጋር የከረረ ልዩነት ውስጥ ገብተዋል። የቀድሞውን ህወሓት መራሽ ስርዓት አጥብቀው በብዕራቸው ሲታገሉ የቆዩት አቶ እስክንድር ኋላ በአገዛዙ የረጅም ዓመታት እስራት ተፈርዶባቸው በምህረት እስኪፈቱ ድረስ በወህኒ ቤት ታሳሪ ሆነው ቀላል የማይባሉ ጊዜያትን አሳልፈዋል። በዚህ ሂደት ውስጥ አቶ እስክንድር ከእስር እንዲፈቱ ከየአቅጣጫው ዓለም አቀፋዊ ጫና ጭምር ሲደረግ ቢቆይም የያኔው ስርዓት መስሚያውን ጥጥ አድርጎ አቶ እስክንድር ነጋንና አንዳርጋቸው ጽጌን የመሳሰሉ የፖለቲካ እስረኞችን በወህኒ አጉሮ ምን ታመጣላችሁ በሚል በትዕቢት ተወጥሮ ለተቃውሞ የሚነሱበትን ሁሉ መቀጣጫ አድርጓቸዋል። ግን እንዲያም ሆኖ አቶ እስክንድር ካሉበት ሆነው በሚያወጧቸው ጽሑፎችና ሐሳባቸውን በሚያንሸራሽሩባቸው መንገዶች ብዙ አስታዋሽ ነበራቸው። ይበልጡኑ በጋዜጠኝነታቸው ስለሚታወቁ ልዩ ልዩ ዓለም አቀፋዊ ሽልማቶች ጭምር እርሳቸው በእስር ቤት ሆነውም ይጎርፉላቸው ነበረ። ግን አንዳቸውም ሽልማቶች እርሳቸውን ከእስራታቸው ነፃ ማውጣት የሚችሉ አልነበሩም። አቶ እስክንድር የጠቅላይ ሚኒስትር አብይን ወደ ስልጣን መምጣት ተከትሎ በምህረት ከተፈቱ የፖለቲካ እስረኞች መካከል የሚጠቀሱ ሰው ናቸው። እስክንድር ከእስር ከተፈቱ በኋላ ወደ አሜሪካ በማቅናት ከወዳጆቻቸውና ቤተሰቦቻቸው ጋራም ጊዜን አሳልፈዋል። አቶ እስክንድር ከዛው ከአሜሪካ መልስ ታዲያ በአሜሪካ ሆነው የጀማመሩትን እንቅስቃሴ ይበልጥ በማሳደግ በአዲስ ጉልበት የፖለቲካ ፓርቲ አቋቁመው ወደ ሰላማዊው የትግል መስመር ገቡ። በተለይም አዲስ አበባን ከቻርተር አስተዳደር አላቅቄ ልክ እንደ ክልሎች ከተማይቱ ራሷን በራሷ እንድታስተዳድር አደርጋታለሁ ብለው የጀመሩት እንቅስቃሴ በዋነኝነት የሚጠቀስ ነው። ከዚህ ጎን ለጎን ግን የያን ጊዜውን የምክትል ከንቲባ ታከለ ኡማ አስተዳደር እግር በእግር እየተከታተሉ ትግል ማድረጋቸውም ይታወሳል። በዚህም የነዋሪዎችን ቤት ፈረሳ፣ የጸጥታ አካላት የሚወስዷቸውን እርምጃዎችና ሌሎችን ጉዳዮች እግር በእግር እየተከታተሉ ይፋ በማውጣት ስራ ጭምር ተጠምደው ታይተዋል። በ1997 ዓመተ ምህረትና በ2005 ዓመተ ምህረት ዳግም ምዝገባ ከመንግስት የጋራ መኖሪያ ቤት በቁጠባ ለማግኘት ተመዝግበው የሚጠባበቁ የአዲስ አበባ ነዋሪዎችን በመመዝገብ በፓርቲያቸው አማካኝነት መፍትሄ እንደሚያፈላልጉ ቃል ገብተውም ነበረ። በአመዛኙ አቶ እስክንድር በአንድ ሰሞን አዲስ አበባና አዲስ አበቤን አጀንዳቸው አድርገው ሲያሳዩት የነበረው እንቅስቃሴ ለፓርቲያቸው ሰፊ ህዝባዊ ድጋፍ ለማሰባሰብ የያዙት ግብ አንደኛው አካል እንደሆነ ተደርጎ ነበር የተወሰደው። ሆኖም የአቶ እስክንድር ባልደራስ በሀገራዊ ምርጫው በአዲስ አበባ አንድም ወንበር ማሸነፍ ሳይችል የመቅረቱ ጉዳይ በወቅቱ ሲያነጋግር ነበረ። እርግጥ ምርጫው ከሚካሄድበት ጊዜ አስቀድሞ አቶ እስክንድር የሃጫሉ ሁንዴሳን ሞት ተከትሎ ልክ እንደነ ጀዋር መሐመድ ሁሉ በመታሰራቸው የፓርቲያቸውን እንቅስቃሴ በእጅጉ እንዲዳከም አድርጎታል። ጠቅላይ ሚኒስትሩ አብይ አህመድ ጀዋርን፣ በቀለ ገርባን፣ እስክንድር ነጋን ጨምሮ ሌሎች ፖለቲከኞችን በማሰርና ጫና አሳድሮ ከሀገር በማስወጣት ሂደት በ2013 ዓመተ ምህረት በተካሄደው ሀገራዊ ምርጫ ላይ ካለ ብርቱ ተፎካካሪ ፓርቲያቸው ብልጽግና እንዲያሸንፍ አድርገዋል የሚል አስተያየት ተሰጥቶባቸዋል። የሆነው ሆኖ ከጊዜያት በኋላ ከእስር የተፈቱት እስክንድር በቀደመው የፓርቲ ፖለቲካ ለመንቀሳቀስ ቢሞክሩም ያን ያህል የፈለጉትን ያህል ውጤት ያገኙበት አይመስልም። ከእስር ነጻ ከሆኑ በኋላ ወደ አሜሪካ ተጉዘው ከደጋፊዎቻቸው ጋር በአሜሪካ መክረው ወደ ሀገር ቤት ቢመለሱም የቀደመውን አይነት ፖለቲከኛ መሆን ግን አልቻሉም። እዛው በባልደራስ ውስጥ የገጠማቸው መጠነኛ የእርስ በርስ ሽኩቻ ሌላኛው ፈተናም ነበረ። ኋላ ግን አቶ እስክንድር ግራ ቀኙን አይተው ጊዜም ወስደው በሚስጥር ለማንም ትንፍሽ ሳይሉ ወደ ጎጃም ሄዱ። አቶ እስክንድር ለወራት ከእይታ የመሰወራቸው ጉዳይ እንቆቅልሽ የሆነባቸው የባልደራስ ሰዎች የሚያደርጉት ግራ ገብቷቸው በነበረበት ሰዓት አቶ እስክንድር ዳግም ላይመለሱ ወደ ገዳም የመሄዳቸው ነገር ታወቀ። ይህ ወሬ እንደተሰማ የብዙዎች ግምት ታዲያ አቶ እስክንድር ፖለቲካን እርም ብለው ወደ መንፈሳዊ ሕይወት እንዳዘነበሉ ነበር። ነገሩ ግን ወዲህ ነው።
አቶ እስክንድር በእርግጥም ወደ ገዳም የተጓዙ ቢሆንም ግባቸው ግን ሌላ ነበረ። ለዓመታት ከሚታወቁበት የብዕር ሰላማዊ የፖለቲካ ትግል ፊታቸውን ወደ ትጥቅ ትግል በማዞር አዲስ መንገድን ጀመሩ። እያደር ነገሩ ሲጠራ ጭራሹኑ መንግስት አቶ እስክንድርን አሳዳጅ ሆነ። በጥብቅ እንደሚፈልጋቸውም አስታወቀ። በአንድ አጋጣሚም በልዩ ኃይል ቡሬ ላይ ተይዘው ወደ አዲስ አበባ ሊወሰዱ በነበረበት ወቅት በአካባቢው ሕዝብ ጫና መለቀቃቸው ጭምር ተዘግቦ ነበረ። የሰሜኑ ጦርነት በፕሪቶሪያው የዘላቂ ግጭት ማቆም ስምምነት መስመር ከያዘ በኋላ በሂደቱ ከአማራ ወገን የተፈጠረው ኩርፊያ ቀስ በቀስ ወደ ነፍጥ ትግል የማምራቱ ጉዳይ በአንዳንድ ቦታዎች ይታይ ነበረ። መከላከያ አንዴ ሸዋ አንዴ ጎጃም እያለ ከታጠቁ ኃይላት ጋር ውጊያንም ሲያካሂድ መሰነባበቱ የሚታወስ ነበር በጊዜው። ቀድሞውንም ቢሆን ከመንግስት ጋር በነፍጥ ለመዋጋት አስበው ወደ ጦር ሜዳ የወረዱት እስክንድር የእርሳቸውን ህዝባዊ ሰራዊት በማደራጀት ሲንቀሳቀሱ ቆይተዋል። በዚህም መንግስት ዶክመንተሪ ጭምር በማዘጋጀት አቶ እስክንድርን በብርቱ እንደሚፈልጋቸው ነበር ያስታወቀው። በተለይም በደብረ ኤልያስ አካባቢ በጊዜው በመከላከያ በኩል ሲወሰዱ የነበሩ ኦፕሬሽኖች እስክንድርን ኢላማ ያደረጉ እንደነበሩም ይጠቀሳል። እንዲህ ቀስ በቀስ እየተቀጣጠለ የመጣው ትግል ኋላ አማራ ልዩ ኃይል ትጥቅ የመፍታት አስገዳጅ ትዕዛዝ መሬት ላይ ሲወርድበት እንደዚሁ ይበልጥ እየተቀጣጠለና የይልቃል ከፋለ አስተዳደር ከሚችለው በላይ ሆኖበት በሐምሌ 28 ቀን 2015 ዓ.ም የፌዴራሉን መንግስት ጣልቃ ገብነት በደብዳቤ እስከ መጠየቅም እንዲደርስ አስገደደው። ይህን ጊዜ የፌዴራሉ መንግስት በሙሉ አቅሙ ኃይሉን ወደ አማራ ክልል በማሰማራት ከፋኖ ጋር ወደ ለየለት ውጊያ ገባ። ፋኖም በአራቱም አቅጣጫ ኃይሉን አሰባስቦ በደፈጣ ጥቃት ላለፉት 11 ወራት መንግስትን ሲፋለም ቆየ። መንግስትም ፋኖን አስወግዳለሁ ብሎ የገባበት ጦርነት ዋና ዋና የአማራ ክልል አካባቢዎችን ለመቆጣጠር ከማስቻሉ በቀር ይህ ነው ሊባል የሚችል ውጤት ያስገኘለት አልሆነም። በአመዛኙ የፋኖ ኃይሎች የታችኛውን የክልሉን መንግስታዊ መዋቅር ከጨዋታ ውጭ አድርገውታል። ውጊያው ይህን ሁሉ ጊዜ ሲቆይ ካስከተለው ሰብአዊና ቁሳዊ ውድመት አንጻር ህዝቡን ከባድ ዋጋ አስከፍሏል። መንግስትም ቢሆን በተከታታይ ለሁለት ጊዜያት የአስቸኳይ ጊዜ አዋጅ ጥሎ ያካሄደው ጦርነት በአማራ ክልል ዘላቂ ሰላም ወይም አስተማማኝ ሰላም ለማምጣት አላስቻለውም። እናም በእስካሁኑ መንገድ መጓዝ ያታከተው የሚመስለው መንግስት ነባራዊ ሁኔታዎችንና ዓለም አቀፋዊ ጫናዎችንም ከግምት ውስጥ በማስገባት አሁን ለድርድር በሩን ክፍት ማድረጉን ደግሞ ደጋግሞ እየተናገረ ነው። ሆኖም የአብይ አስተዳደር ከዚህ ቀደም ከሸኔና ከህወሓት ጋር እንዳደረገው በቀጥታ የመደራደር ፍላጎት የለውም እየተባለም ይገኛል። ድርድሩ፣ ውይይቱ ካረጋ ከበደ አስተዳደር ጋር እንዲሆን የሚሻ ይመስላል። ሆኖም ለዚህ ድርድርም ይባል ውይይት ወሳኙ ነጥብ የፋኖ ኃይሎች ወደ አንድ አደረጃጀት መምጣት ጉዳይ ነው። የፋኖን አንድ ማዕከላዊ አደረጃጀት ለመፍጠር እየተደረገ ባለው እንቅስቃሴ ውስጥ ደግሞ አቶ እስክንድር ወሳኙ ሰው ሆነው ብቅ ብለዋል። ይህ ደግሞ ከባድ ውዝግብን ፈጥሯል። እያንዳንዱን የፋኖ አደረጃጀት ይወክላሉ የተባሉት አመራሮች ሰጡት በተባለው ድምፅ እስክንድር በመጨረሻ ወደ አንድነት የመጣውን አንድ ወጥ የፋኖ አደረጃጀት እንዲመሩ መርጠዋል የሚለው ዜና መሰራጨቱ ነው አቧራ ያስነሳው። እስክንድር መሪ ሆኖ ተመረጠ የሚለው መረጃ በተለቀቀ በጥቂት ሰዓታት ውስጥ ከወደ ጎጃም ምርጫው ተቀባይነት የለውም፣ በውስጡ ብዙ ፍላጎቶችን የያዘ መሆኑን ተረድተናል፣ ግለሰቦች የስልጣን ፍላጎታቸውን ለማርካት የተጠቀሙበት መድረክ መሆኑን ስንረዳ ራሳችንን አግልለናል የሚሉ ጠንከር ያሉ መግለጫዎች ወጥተዋል። የዚህ መግለጫ ባለቤት ደግሞ እነ ዘመነ ካሴ ናቸው። የእስክንድር ነጋ ደጋፊ የሆኑ ከጎጃም ውጪ ከሸዋም ከጎንደርም ከወሎም አልጠፉም። በሌላ አቅጣጫ በዘመነ ካሴ ዙሪያ ደግሞ ጎጃምን ጨምሮ እንደዚሁም ከሸዋም ከወሎም ሆነ ከጎንደርም በከፊል የሚደግፉ መኖራቸው ታውቋል። በዋነኛነት እስክንድር ነጋ የስልጣን ጥቅም ፈላጊ ተደርጎ ተስሏል። ከመንግስት ጋር የሚያሴሩ ሰው ናቸው በሚልም ስማቸው በክፉ እየተነሳ ነው። የኢትዮጵያ ብሔርተኝነት አቀንቃኝ በመሆናቸው አማራ ብሔርተኝነትን በሚያራምዱ ኃይላት ውስጥ የአደረጃጀቱ መሪ ሆነው ሊሰየሙ የመቻላቸው ጉዳይ ጥያቄ ውስጥ ገብቷል። እነ ዘመነ ካሴም ከእስክንድር ጋር የርዕዮተ ዓለም ልዩነት ጭምር መኖሩን ተናግረዋል። ከዚህ አንጻር እስክንድር በፋኖ በኩል በሙሉ ልብ ተቀባይነት ማግኘት አልቻሉም።
እርግጥ የነዘመነ ካሴ ጉዳይ ይነሳ እንጂ ከወሎ እነ ምሬ ወዳጆ፣ ከሸዋ እነ አበበ ፈንታው የእስክንድርን ሹመት እንዳልተቀበሉ ተነግሯል። ከቅርብ ጊዜያት ወዲህ አቶ እስክንድር በሚሰጧቸው አስተያየቶችና ቃለ መጠይቆች ከፋኖ በኩል ጥርጣሬ እየገባ እንደሆነ ተሰምቷል። ከቢቢሲ Focus on Africa ጋር ባደረጉት ቃለ ምልልስ ድርድር ሊካሄድ እንደሚችል ግን ደግሞ ይህ የፋኖ ማዕከላዊ አደረጃጀት እውን ከሆነ በኋላ አቋም የሚያዝበት ጉዳይ ስለመሆኑ ጠቆም ማድረጋቸው ከመንግስት ጋር ፈጽሞ ድርድር የሚባል ነገር አያስፈልግም የሚል የከረረ ሐሳብ በሚያነሱ የፋኖ አባላት በኩል አልተወደደላቸውም። ከዚህ ጎን ለጎን ደግሞ በሚስጥር ከመንግስት ጋር ከመደራደር እንቅስቃሴ ጋር በተያያዘ እንቅስቃሴ መጀመራቸውን የሚያሳይ ፍንጭ ሰጪ መረጃ መውጣቱ ሌላኛው አቶ እስክንድርን ያስጠረጠረ ጉዳይ ነው። ለዚህ በአስረጅነት የሚቀርበው ከወር ግድም በፊት አቶ እስክንድር በሶስተኛ ወገን በኩል ከመንግስት ጋር ለመደራደር የሚያስችላቸውን እንቅስቃሴ መጀመራቸውን ለመንግስት ቅርበት ባላቸው የዘገባ ምንጮች በኩል መነገሩ ነው። በዚህ ላይ ሰሞኑን በተቻኮለ ሂደት የፋኖ ማዕከላዊ አደረጃጀት መሪ ሆነው መመረጣቸውን ማወጃቸው ደግሞ ቀላል የማይባል ተቃውሞን አስከትሎባቸዋል። እስክንድር ምንም አይነት ቃል ሳይወጣቸው ከቆዩ በኋላ ትላንቱን ባስተላለፉት መልእክት የፋኖ ኃይሎችን አንድነት እውን ለማድረግ የተለያዩ እጩ አመራሮች የተሳተፉበት የአመራሮች ምርጫ የተካሄደ መሆኑን አመልክተው በዚህም ዘመቻ የከፈቱባቸው አካላት በድምፅ ብልጫ የተሸነፉ መሆናቸውን በመናገር ተችቷል። በዚህም ጉዳዩን የአሸናፊና ተሸናፊ አድርገው አቅርበውታል። መልእክቱም በዋነኛነት እነ ዘመነ ካሴን የሚመለከት ነው። አቶ እስክንድር በተለያዩ ማህበራዊ ሚዲያዎች በተሰራጨው የቪዲዮ መልእክት እኔ ስልጣን ፈላጊ አይደለሁም፣ ትግሉ ከግል ጥቅም ይልቅ የህዝብ ጥቅም ስለሆነ የግል ዓላማችንን ወደ ጎን አድርገን በጋራ እንስራ። ፋኖ ከመቼውም ጊዜ በላይ ተጠናክሯል፣ ግቡንም ሊመታ ተቃርቧል። ታዲያ በዚህ ወሳኝ ወቅት መከፋፈል የለብንም የሚሉና ሌሎች ሐሳቦችን አንስተዋል። ሆኖም የእስክንድር ተቺዎች ሰውየው ከአዲስ አበባ ባላደራ ምክር ቤት ጀምሮ እስከ ባልደራስ እንደዚሁም ኋላ ጫካ ከገባ በኋላ በጎጃም የአማራ ህዝባዊ ግንባር በማለት በጎጃም ባቋቋመው ድርጅት ሳይቀር ምንም አይነት የአመራር ምርጫዎች ሳይካሄዱ በእያንዳንዳቸው ድርጅቶች ራሱን በሊቀመንበርነት ሲሾም እዚህ ደርሷል በማለት ወቀሳን ይሰነዝራሉ። ከዚህ ባለፈም እስክንድር የመሰረታቸውን ድርጅቶች በሙሉ ሲያፈርስም ስለነበረ አሁንም ቢሆን ፋኖን ለማፍረስ እየሰራ ነው፣ ስለሆነም ከኛ ገለል ማለት አለበት በማለት ጠበቅ አድርገው ይዘዋል። ሆኖም እስክንድር እንዳያያዙ በቀላሉ ነገሩን የሚተው አይመስልም። ቀይ ካርዱን የመዘዙት እነ ዘመነ ካሴም ቢሆኑ የሚፋቱት አይመስልም። ይህ ደግሞ የፋኖ ኃይላትን ወደ አንድ ማዕከላዊ አደረጃጀት ለማምጣትና ከዛ ለጥቆም ከመንግስት ጋር ለማወያየት ብሎም ለማደራደር ለተያዘው ውጥን ከባድ እክል ፈጣሪ ሆኗል። በሂደቱም በአማራ ክልል አሁን ድረስ የቀጠለው ጦርነት በቀላሉ የማይቋጭ ጊዜ ወሳጅ እንዲሆን ያደርገዋል ተብሏል። ሰሞነኛውን የእስክንድር ነጋን ጉዳይ አስመልክተው የፋኖ እዝ በሸዋ አዛዥ አሰግድ መኮንን ከአንድ የበይነ መረብ ሚዲያ ጋር ባደረጉት ቆይታ እስክንድር ከስልጣን ፈላጊነት ባለፈ ፋኖን ለመበታተን ተልዕኮ ይዞ እየሰራ ያለ ሰው ነው ሲሉ ወንጅለዋል። በዚህ ገና የአደረጃጀቱ እጩዎች በሚመለመሉበት ወቅት እስክንድር ወደ 14 የሚጠጉ መስፈርቶችን ሳያሟላ በመቅረቱ ከሂደቱ እንዲወጣ ቢጠየቅም አሻፈረኝ ብሎ በእንቅስቃሴው በመግፋቱ ሄዶ ሄዶ የፋኖ ማዕከላዊ አደረጃጀት ኃላፊ እኔ ነኝ ብሎ ማወጁ ተቀባይነት የለውም ነው ያሉት። አያይዘውም እስክንድር የነ ፕሮፌሰር ብርሃኑ ነጋው ግንቦት 7 ዓላማ አራማጅ ነው ሲሉ ከሰዋል። አሁን በፋኖ መንደር የተነሳው አቧራ ጋብ ማለቱ እንደማይቀርና የተፈጠረውም ችግር እንደሚፈታ የተናገሩት አቶ አሰግድ እስክንድር ከዚህ በኋላ በፋኖ ትግል ውስጥ ቦታ እንደማይኖራቸው አስረግጠው ተናግረዋል። ይህ በእንዲህ እንዳለ በሸዋ አካባቢ የፌዴራሉ መንግስት ብርጋዴር ጀነራል ተፈራ ማሞን ለመያዝ ቀላል የማይባል ኃይል ማሰማራቱን የፋኖ እዝ በሸዋ አዛዥ አቶ አሰግድ መኮንን ጠቁመዋል። ምንም እንኳን ብርጋዴር ጀነራል ተፈራ ማሞን ለመያዝ ጥረት ቢደረግም ይህ ሳይሳካ መቅረቱን አስታውሰው ከሰሞኑ በሸዋ ደብረ ብርሃንና ዙሪያውን ከበድ ያለ ውጊያ መደረጉንም ተናግረዋል። ከደብረ ብርሃን አልፎም በማጀቴና ጣርማ በር ዙሪያ እንደዚሁ ውጊያዎች ስለመኖራቸው ነው የተናገሩት። ታዲያ በዚህ ሂደት በሸዋ የሚንቀሳቀሰው የፋኖ ኃይል ጫጫ ከተማን ተቆጣጥሬያለሁ ያለ ሲሆን በከተማይቱም በመጋዘን ተከዝኖ የተቀመጠ የአፈር ማዳበሪያ ለአርሶ አደሮች በነጻ አከፋፍያለሁ ሲል አስታውቋል። መከላከያ ሰራዊት በበኩሉ የፋኖ ኃይላትን በአፈር ማዳበሪያና በሌሎች የግብርና ግብዓቶች ዝርፊያ የሚከስ ሲሆን፣ ይህንን ለመከላከል ለግብርና ስራ የሚውል ማዳበሪያ ጭነው የሚያጓጉዙ ተሽከርካሪዎችን በማጀብ ለአርሶ አደሩ እንዲደርስ በትኩረት እየሰራሁ ነው ማለቱም ተሰምቷል።